ነው እንዲህ እያረጋቸው ያለው፣ ወሬ ነው እንዲህ እያረጋቸው ያለው። መሀል ላይ እንደዚህ እንደዛ የሚባለው ነገር ነው እነሱን እንደዚህ እያጋጨ ያለው እንጂ ሁለቱም ጋር ፍቅር እንዳለ አይቻለሁ እኔ።
ሩታ ጋር ሄጄ ያለውን ነገር በግልጽ በሆነ መንገድ አውርቻት ሩታ ጋርም ያለውን ሀሳብ በግልጽ ምንም ሳትደብቀኝ አውርታኛለች።
አሁን መጀመሪያ የነበረበት ሁኔታ ልክ አልነበረም። ራሱን እንትን እስከ ያኔ ሳይ በጣም ነበር የተረበሽኩትኝ፣ ውስጤ የተሰበረው። ምክንያቱም ልክ አይደለም፣ ያ የሆነው ሁኔታ ልክ አይደለም። ህይወቱ ላይ ይሄ ልጅ የተሻለ ህይወት እንዲኖር ነው የምፈልገው።
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የኬራውድ ቤተሰቦች? ሳምንታችሁ እንዴት ነበረ? ውሎ ምናምን ቆንጆ ነው በያላችሁበት? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ በድጋሚ በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። የመጣሁበት ምክንያት ደግሞ ባለፈው ከአብርሽም ከሩታም ጋር የነበረኝን ቆይታ አይታችሁታል። መጀመሪያ ላይ እንዳያችሁት ቪዲዮን አብርሽን አወራሁት። ከአብርሽ ቀጥዬ ደግሞ ሩታንም በአካል አግኝቼ ስለ ሁለቱ ስለተፈጠረው አሁን ላይ ስላሉበት ሁኔታ ግልጽ በሆነ መንገድ አቅርቤ ለማውራት ሞክሬያለሁኝ። አብርሽንም ሩታንም የሩታንም መልስ ደግሞ እንደሰማችሁት ነው። አብርሽም ያው ዛሬም ላይ ብትመጣ እቀበላታለሁኝ፣ ከኔ ይልቅ ምናልባት ሩታ ጋር ሄደ ያለውን ችግር ለማውራት ለመነጋገር ብትሞክር ብሎኝ እኔም አብርሽ እንዳለኝ ለማድረግ ሩታ ጋር ሄጄ ያለውን ነገር በግልጽ በሆነ መንገድ አውርቻት ሩታ ጋርም ያለውን ሀሳብ በግልጽ ምንም ሳትደብቀኝ አውርታኛለች። ካወራችኝ ሀሳብ ደግሞ ተነስቼ ምናልባት እስከ ጥግ ሄጄ ያለውን ችግር ለመፍታት ቡዜን የአብርሽን sister ምናልባት የምታግዘኝ የምትረዳኝ ይህንን በማስታረቅ ሂደት ውስጥ ባለው ሁኔታ ውስጥ እንድታግዘኝ ቡዜን አውርቻታለሁኝ። እሷም ደግሞ እሺ ብላኝ ስለ ሁለቱ ልታወራኝ ዛሬ እዚህ እኔ ጋር ድረስ እንድትመጣ ቀጥሬያታለሁኝ። ስለ ሁለቱ የምታውቀውንና ከዚህ በኋላ ሁለቱን አንድ ለማድረግ ባለው ሂደት ውስጥ የምታውቀውን እስከ መጨረሻው እንድትረዳኝ በሚል የቡዜን ሀሳብ ለማወቅ ለመስማት ቡዜን ቀጥሬያታለሁኝ። ቡዜን በጣም የምወዳት ደስ የምትለኝ ከዛ በፊትም በአካልም በቅርበት የምናወራለን እንገናኛለን እና ከቡዜ ጋር ያለኝ ግንኙነት በጣም ደስ የሚልና አሪፍ ነው። በጣም የምወዳትና የማከብራት ሴት ናት እና በዚህ አጋጣሚ ቡዜን ወደዚህ ዛሬ እንድትመጣ በአካል ስለ ሁለቱ ያለውን ነገር እንድናወራ በማስታረቅ ሂደት ውስጥ ያለውን ነገር እስከ መጨረሻው አብራኝ እንድትሆን እንድትቀጥል ብዬ ቡዜን ቀጥሬያታለሁኝ። ያው እንደነገርኳችሁ ቡዜ ለኔ የምትከብደኝ ምናምን አይደለችም። ከዛ በፊት በጣም በነበረኝ ከእሷ ጋር ባለኝ ተግባቦት አሪፍ ደስ የምትለኝ እህቴ ናት ማለት እችላለሁኝና ለዚህ ቤት ደግሞ አዲስ እንግዳ የሆናችሁ ቪዲዮን እስከ መጨረሻ በማየት ቤተሰብ ይሁኑን። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን፣ ተቀላቀሉን። ቡዜን በመጠበቅ ሂደት ውስጥ ነኝ። ቡዜን ትመጣለች። ያለውን ነገር በግልጽ በሆነ መንገድ እናወራለን። ግልጽ በሆነ መንገድ ለኔም ታወራኛለች ብዬ አስባለሁኝ። ምክንያቱም የኔም የእሷም ሀሳብ ሊሆን የሚችለው ሁለቱን አንድ ከማድረግ አንጻር እንጂ የተለየ ተቃራኒ ሀሳብ ስለማይኖረን በተቻለን መጠን ሁለቱን ልጆች የሚስማሙበትና አንድ ሆነው በጋራ ወደፊታቸውን የሚቀጥሉበት መንገድ ለማሰብ ነው ወይም ደግሞ ለማድረግ ነው ሁለታችንም ጋር የሚኖረው ሀሳብ። ከዛ ሀሳብ ተያይዞ ባለው ሁኔታ ውስጥ ቡዜ በግልጽ በሆነ መንገድ ታወራኛለች። ቡዜ ደግሞ ለኔ እንግዳ አይነት ሰው አይደለችም። እንደነገርኳችሁ መግቢያዬ ላይ በጣም የምወዳት ደስ የምትለኝ ባለን ግንኙነት ሁሉ አሪፍና ደስ የሚል ነው ብዬ ስለማሰብ ከኔ ይልቅ ምናልባት ከቡዜም ከአብርሽም ከሩታም ጋር ካላቸው ቀረቤታ አንጻር ቡዜ ለነሱ አሁን ላይ በጣም ቅርብ ናት። የቅርባቸው ሰው ናት፣ አጠገባቸው ናት። እኔ ማላውቀውን ነገር ስለነሱ በጣም የምታውቀው ነገር ይኖራል ብዬ ስለማስብ ምናልባት እኔ ከሄድኩበት አካሄድ ይልቅ ቡዜ አግኝቻት አውርቻት። ቡዜ እንዴት ነሽ?
እንዴት ነው?
ደህና ነሽ?
ሰላም ነው ሁሉ ሰላም።
አለሽ? እንኳን ደህና መጣሽ።
እንኳን ደህና ሰላም ነው።
ሰላም ነው? እንዴት ነው? ካሜራ ቀጥታ ደቅኜ ነው እየጠበቅኩሽ ያለሁት።
አይ ይሁን።
ያው ሰላም በያቸው እስቲ ቤተሰቦችን። ቀጥታ ወደ ሀሳቢ እንዳልገባ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አለሁ። ትንሽ ጠፋ ብዬ ነበረ፣ አሁን መጥቻለሁኝ። እንዴት ናችሁ? አለን እግዚአብሔር ይመስገን። ተቀምጠን እናውራ አይሻልም?
እሺ ተቀምጠን እናውራ። ያው እዚህ ጋር መሆን እንችላለን።
በቀኝ ይባላል ወንድ ልጅ።
ወንድ ልጅ እውነት ነው። እና ቡዜ ስለመጣሽ ደስ ብሎኛል። አክብረሽ በስልክ እንደነገርኩሽ ቪዲዮቼንም ምናልባት የማየትን አይተሽው ከሆነ ስለ አብርሽና ስለ ሩታ በቃ ሁለቱ አንድ እንደዚሁ ተለያይተው መቅረት የለባቸውም፣ አንድ ሊሆኑ ይገባል ምናምን በሚል ምናልባት ሁለቱን አንድ ከማድረግ ከማስማማት አንጻር እየሰራው ነው ያለሁትኝ። ያንን ነገር ደግሞ በመስራት ሂደት ውስጥ አብርሽንም ለግሉ አግኝቼው ስለ ሁለቱ ያለውን ነገር በግልጽ እንዲያወራኝ አድርጌ ያወራኝ ነገር አለ። ሩታም እንደዛው አግኝቻት የራሷን ሀሳብ ነግራኛለች። እና ምናልባት በቅርበት ደግሞ ሁለቱንም ከማወቅ አንጻር አንቺ ከኔ ይልቅ አንድ step እነሱን በማግኘት ያለውን ነገር በመቅረብ ትቀድሚያለሽ ብዬ ስላሰብኩኝ ሁለቱን አንድ ለማድረግ በማስማማት ባለው ሂደት ውስጥ የምታግዥኝ የምትረጂኝ ነገር ይኖራል ብዬ ስላሰብኩኝ ነው ላገኝሽ ብዬ ደውዬ የቀጠርኩሽ። ምንድን ነው ያለው ነገር? የምታውቂው እውነት ምንድን ነው? ቪዲዮዎቹን ካየሽው ቪዲዮዎቹ ላይ እንደተናገሩት ልክ ነው ወይ ወይስ ከዚህ የተለየ ነገር አላቸው? የመስማማት ሂደታቸውስ እንዴት ነው? ምን ትያለሽ? እስቲ ስለ ሁለቱ ያለሽ ሀሳብ ልስማና ከዚያ ምናልባት የሚሆኑበት መንገድ ካለ የጋራ መፍትሄዎችን እንድናስብ ብዬ ነው አንቺን የጠራሁሽ።
አይ መጥራቱ ጥሩ ሀሳብ ነው። እግዚአብሔር ይባርክህ። በጣም ጥሩ አስበሃል። ደስ ይላል። ያው ከቅርበታችንም አንጻር ሊሆን ይችላል ይሄንን የወሰንከው አንተ። የእነሱ ጉዳይ ምን መሰለ፣ እኔ አሁን ብዙ ጊዜ ተደጋጋሚ ተደጋጋሚ ስላወራሁትኝ አሁን ማውራቱ ራሱ እያስጠላኝ ነው ማወራው። አንተ ስለሆንክብኝ ነው እያወራሁ ያለሁት። ምክንያቱም የተቻለኝን አድርጌያለሁ። ብዙ ነገር ተፈጥሯል። ውስጥ ላይ ራሱ ብዙ ነገር ተፈጥሯል። የሚረዳም ሰው አለ፣ ማይረዳህም ሰው አለ። እኔ እንዲያውም በቅርቡ የሆነ የለቀኩት ቪዲዮ ነበረ። የተረዳው ሰው ግማሹ የሆነ ነገር ነው፣ ግማሹ የሆነ ነገር ነው የተረዳው። እኔ ሩታን እንትን ለማለት ፈልጌም አልነበረም ያኔ። ግን እኔ ዋናው በልጅ ጉዳይ አሳስረውት የነበረው case ነበር መፍታት የፈለግኩት። የእነሱ case ማ እንደነገርኩ ልጆች ናቸው ብዬ ነው የማስበው። ምክንያቱም ተፈታ ብለን የሆነ ነገር መስመር ያዘ ስትል የሚበተንበት ሁኔታ ነው ያለው። ተፈታ ስትል የሚበተንበት አይነት ሁኔታ ነው ያለው። እና እሱ ነገሮችን የሚያውቅ ልጅ ነው፣ አስተዋይ ልጅ ነው አውቃለሁ። ብዙ ነገሮችን የሚያይ ልጅ ነው። ሩታም እንደዛው ናት ሲጀመር በጣም አስተዋይ፣ እኔ በጣም ነው የምወዳት እግዚአብሔርን። እና ምንድነው እሷ መሀል ገብቶ ሰው ነው እንዲያረጋቸው ያለው፣ ወሬ ነው እንዲያረጋቸው ያለው፣ መሀል ላይ እንደዚህ እንደዛ የሚባለው ነገር ነው እነሱን እንደዚህ እያጋጨ ያለው እንጂ ሁለቱም ጋር ፍቅር እንዳለ አይቻለሁ እኔ። ሩታም አሁን በውስጥ እኔ አውርቻታለሁ፣ ማውራት ያለብኝን እስከ ጥግ ድረስ አውርቻታለሁ እሷን ማለት ነው። ግን አሁን ሴት ናት፣ እሷም ላይ የማትፈርደው ነገር ምንድን ነው? እኔ ብስ ብሆን ነው ብዙ ጊዜ የሚባለው። እኔስ ብሆን አሁን እኔ ነገሮችን ሳደርግ በእሷ ቦታ እሱ ወንድሜ ነው፣ ጉዳቱን አልሻም፣ የእሷም ጉዳት እንደዛው። ለምን ሴት ልጅ ናታ። እና ያ ነገር ስላለ ከቅርበትም አንጻር ለምንድን ነው ብዬ አውርቻታለሁ። እሷ ጋር አሁን ምንድነው እምነት የሚባለው ነገር ነው ያጣችው። ይሄ ደግሞ ይፈጠራል። አሁን ሴት ሆነ ስታስበው ይፈጠራል። አሁን እኔም ብሆን ተደጋጋሚ የሆነ ነገሮችን ሲገጥሙኝ ይሄ ነገር ይፈጠራል። ገብቶሃል? እና ከዛ አንጻር ነው ልጅቷ እንደዛ የሆነችበት ሁኔታ። ግን ደግሞ እኔ ልጅ ያለው ሰው ተለያይቶ ይለያያል ብዬ አላስብም በጭራሽ። አሁንም ቢሆን እነሱ ይለያያሉ፣ በቃ ይሄ መጨረሻው ነው ምናምን ነው አይሆንም። የሆነ ሰዓት ላይ አንድ እንደሚሆኑ ነው እምነት ያለኝ እኔ። ገብቶሃል አይደለ? ለምን ሲባል ፍቅር ካለ በዛ ላይ ደግሞ ነገራቸውን የሚያጠብቅ ነገር ደግሞ መሀላቸው አለ። ያ ነገር እስካለ ድረስ እኔ ተለያይተው ይለያያሉ ብዬ አላስብም በጭራሽ። ግን አንዳንድ ሰው እየተረዳኝ ምንድነው የሆነ ሰዓት ላይ እሷን የሆነ እንትን ያልኩኝ ምናምን ምናምን ነገር ነው። ግን ሁሉም ሰው ይረዳኝ አትልም እውነት ለመናገር፣ ምክንያቱም የሁሉም ሰው አመለካከት እየተለያየ ነው። ግን እኔ ሩታን ለመናገርም ሆነ ምን እንትንም የለኝም አፍም የለኝም እንደዛ እሷን እንትን የምልበት ማለት ነው። እሷን መረዳት ነው የምፈልገው ብችል። ለምን ሴት ከመሆኗ አንጻር መረዳት፣ ነገሮችን መርዳት፣ በቃ ወደ ትክክለኛው መስመር ማምጣት ነው የምፈልገው። ለምን አንድ ሰው ከተጣመረ መለያየት የሚባለው ነገር ስለሚከብደኝ በእኔ እይታ እና ለዛ ነው እንግዲህ ማድረግ ያለብኝን አድርጌያለሁ። አሁን ግን ሚዲያ ላይ እንዲህ ነው እንዳ ነው እንዲህ ነው ማለት ሰልችቶኛል፣ እውነት ለመናገር ማለት ነው። ባላወራ እላለሁ በቃ። የሆነ አንዳንዴ ደግሞ ቤተሰብ ነህ እኮ የሆነ የሆነ ሰዓት ላይ ሳትፈልግ በግድህ ትገባለህ፣ የሆነ የምታየው ነገር እያሳመመህ ለምን የሚባል ነገር እንትን ስትል ትገባለህ እንጂ ባልገባ እኔ ውስጥ ላይ መጨረስ ካለብኝ ጨርሼ ቢሆን ይሻለኛል ለኔ።
ትናገሪያለሽ።
ጋሽዬ በባለፈው ቪዲዮአቸው ላይ ሳይ በቃ ያ ነገር ሰላም የሚሰፍን የሚቋጭ እዛ ጋር የሚደመደም ነበር የመሰለኝ። ግን እንደዛም ሆኖ ቪዲዮ እንዳየሁት አላለቀም፣ አልተቋጨም። ሁለቱ አንድ የሚሆኑበት መንገድ አልተፈጠረም። እስካሁንም በመለያየት ሂደት ውስጥ ናቸው ያሉት። አንዳንዴ ደግሞ እኔ ምንድነው ማስበው፣ ሰው ሲለያይ ቶሎ ችግሩ ካልተፈታ ሁለቱም በየራሳቸው ባሉበት ቦታ የተለያየ ሀሳብን ይሰማሉ። ያን የሰሙት ሀሳብ ደግሞ ይበልጥ ግንኙነቱን እየረበሸው የጸቡን መንስኤ እያሰፋው ይሄዳል። እነዚህ ልጆች በዛው ወሬ ይሄ ሶስተኛ ወገን በሚባለው በሰሙት ሀሳብ ብቻ እስከ መለያየት እንዳይሄዱ የኔ ስጋት ነው። ለዛም ነው ነገሮች አንዳንዴ በህይወታችን ሲፈጠሩ ሁሉም ሰው እኮ ይጋጫል። መጋጨት ያለ ነው። ምናልባት መጋጨት በአብርሽና ሩታ የተጀመረም ላይሆን ይችላል። ከዛ በፊት በህይወታችን በጣም ብዙ ከብዙ ሰዎች ጋር ተጋጭተን ሊሆን ይችላል። ግን ግጭታችን መንስኤው ምናምን ካወቅነው ቶሎ ተነጋግረን አይ በቃ እዚህ ጋር የኔ ስህተት ነበረ sorry sorry ተባብለን በይቅርታ ማናልፈው ነገር ከሆነ ያ ክፍተቶች እየሰፉ እየሰፉ እስከ ጥግ እስከ መለያየት ሊያደርሱን ይችላሉ። እና የእነዚህ ልጆች በየተናጥል ሆኖ የሚሰሙት ሀሳብ እስከ መጨረሻው ሊያያቸው የሚችል መሆን የለበትም።
የለበትም። ግን ምን ታደርገዋለህ? ቆይ የሚሰሙ ከሆነ አሁን ላይ በጣም እሱ ነው እሱ እንግዲህ ትምጣ እቀበላታለሁ፣ ምንም የተፈጠረ ነገር የለም፣ ነገሮች የጊዜ ጉዳይ ነው እያጋጨን ያለ ነው ምናምን እያለ ነው። እንዲህ እያለበት ባለ ሁኔታ እሱን ምን ብዬ ላውራው? ይሄ ልጅ አሁን ተው አንተ ልክ አይደለህም፣ እዚህ ቦታ ስህተት ነህ እንደዚህ ለማለት እንኳን የማይመች ሁኔታ ላይ ነው እሱ። ምክንያቱም ትምጣ ፈልጋታለሁ ነው እያለ ያለው። እሺ እንዲህ ብዬ እሱን ማውራት እችላለሁ። ማውራት የምችለው ሩታ ነው። ሩታ ደግሞ አውርቻታለሁ፣ ይሄ ነገር አይተሽዋል ወይ? አሁን እኮ ስህተቱ ገብቷታል። ሲጀመርም ጥፋት እንደነበረ ብዙ ነገሮች አሁን ያወዛገቧቸው ነገሮች እንዳልከውም ማለት ነው። ትንሹ የተባለው ነገር ነው ዛሬ ሰፍቶ ትልቅ እየተራራ አክሎ ነገራቸው እንደዚህ የሆነው ማለት ነው። እና ማውራት መመላለስ ማውራት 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 ብቻ ሲሆን በራሱ ያስጠላል፣ እውነት ለመናገር ማለት ነው። እኔ ከነበረበት ችግር እንዲወጣ ነበር ዋናው የምፈልገው። ምክንያቱም አሁን መጀመሪያ የነበረበት ሁኔታ ልክ አልነበረም። ራሱን እንትን እስከ ያኔ ሳይ በጣም ነበር የተረበሽኩትኝ፣ ውስጤ የተሰበረው። ምክንያቱም ልክ አይደለም ያ የሆነው ሁኔታ ልክ አይደለም። ህይወቱ ላይ ይሄ ልጅ የተሻለ ህይወት እንዲኖር ነው የምፈልገው እና ከሩታ ጋር ደግሞ ደስተኛ ነው ይሄ ልጅ። ከሩታ ጋር እሷ ደስተኛ የምታረገው ከሆነ እሷን ማንፈልግበት ምንም ምክንያት የለም በጭራሽ። አሁን እንደ እህት ሆነህ ስታስበው እንዴት መሰለክ፣ አሁን አንተ በቃ ደስተኛ ሆና የምታኖረው ሴት በቃ በእሷ እኮ እኔ ደስተኛ ነኝ ሙሉ ነኝ ሲልህ ወንድምህ ትቀበላለህ ነው፣ ግዴታ ነው። ምክንያቱም እሱን ወደህ እሷ የምጠላበት ምንም ምክንያት አይኖርም። ምክንያቱም ደስተኛ ሆና እህት ወንድምህን እያኖረች ስለሆነ ያንን ነገር በራሱ ስታይ ደስታን ይሰጥሃል። ያ ነገር ስላለ አሁን የዚህ ልጅ ደስታ እሷ ናት እና ብዙ ነገር ያሳለፉ ናቸው። አሁን መደጋገም ነው የሚሆነው ይሄ ነገር ስልህ ማለት ነው። እና ምንድነው መድኃኔዓለም ነገራቸውን አስተካክሎ ደስታቸውን ልጃቸውን በእጃቸው አቅፈው የምናይበት ጊዜ ቅርብ ያርግልን። እኔ የምፈልገው ያን ስለሆነ በቃ በቤተሰቡ ቀልብ ገብታለች እቺ ልጅ ልብ ውስጥ አለች፣ ቤተሰብ ልብ ውስጥ አለች። ገባ አሁን አንዳንዴ ቤተሰብ ከቤተሰብ አንጻርም እቺ ልጅ ለልጄ ብትሆን አብራ የምትሆን ናት፣ እንዲህ ምትል ናት የሚባል ነገር አለ። አሁን ጋሽዬም እንትን ያለበት ምክንያት ያ ነው። እንደዚህም የሚሆንበት ምክንያት እሷን የሚፈልግበት እንዲህ የሚሆንበት ምክንያት ምንድነው? አንዴ ቀልብ ውስጥ ላይ ከገባ ገባህ ነው በቃ ገብቶሃል። ያ ነገር ስላለ እቺ ልጅ ስለገባች ያለን እድል ምንድነው? ሁለቱን አቀራርበን የተቻለንን አድርገን አንድ ማድረግ ነው። እኔ ግን አሁን ቢሆንልኝ ቢሳካልኝ ለቤተሰብ እኔ ብያለሁ። እኔ ማሳየት የምፈልገው ወይ እንጂ ሳረግ ወይ የሆነ ነገር እንጂ ንትርክም ባይመጣ ሚዲያ ደስ ይለኛል እንደኔ። ግን ደግሞ እኔ ስለፈለኩ ብቻ አይሆንም። ገብቶሃል አይደለ? ምክንያቱም ዙሪያ ብዙ ሰዎች ስላሉ ማለት ነው። ስለዛ በተቻለን መጠን መልካም ነገርን ለማምጣት እንሞክራለን። እንግዲህ ያ ነው የምለው እኔ።
አዎ ቡዜ፣ አሁን እኔ አንቺ ከመምጣትሽ በፊት መግቢያ እየሰራው ነበረ። መግቢያ ላይ የተናገርኩት ምንድነው፣ በቃ ቡዜም የኔን ሀሳብ ትደግፋለች። ሁለቱ አንድ ለማድረግ ባለው ሂደት ውስጥ ምናልባት የቡዜ ሀሳብም ያ ሊሆን ይችላል እና በዚህ ሀሳብ ውስጥ ቡዜ ምናልባት አባባልም አለ አይደለ፣ ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር፣ ምናልባት እኔ ብቻዬን ሆኜ ላስተካከል ከምሞክረው ቡዜ ከኔ ጋር አብራኝ ሆና የሁለቱን ችግር አንድ ላይ ለመፍታት ምናልባት ሌላም ሶስተኛ ወገን መጨመር ካለብን ቁጭ አድርገን በስርዓት ተው ከማለት አንጻር እንደ ታላቅ ወንድምም እንደ ታላቅ እህትም አንዳንዴ ልክ ካልሆነ አይደለም ብለሽ የምታስቢው መስመር ካለ አብርሽ ነው እዚህ ጋር ስህተት አለ፣ አንተ ጋር ተው፣ እረፍ፣ አስተካከል፣ ይሄኛው መንገድ ጥሩ አይደለም ብለን አቅጣጫም ከማሳየት አንጻር ሊሆን ይችላል። ሩታም ጋር እንደዛው እሱን ነገር ብቻዬን ሄጄ ነገሮች ከማረጋቸው ይልቅ ሁለት ሶስት ሆኜ የማረጋቸው ነገሮች more ውጤታማ ይሆናሉ፣ የተሻለ መፍትሄን ያመጣሉ ብዬ ስለማሰብ ለዛም ነው ስልክ ላይ ደውዬ ከስልክ ይልቅ ምናልባት በአካል አግኝቼ ስለ ሁለቱ ስላለው ስለተፈጠረው ነገር የምታውቂውን እውነት ያንቺን በዛ ውስጥ ምልከታ ምን እንደሆነ አውቄ እስከ መጨረሻው ሁለቱን አንድ ለማድረግ ባለው ሂደት ውስጥ እንድትረጂኝ ብዬ ዛሬ የቀጠርኩሽና ደግሞ ከንግግርሽም በጣም ደስ ብሎኛል። ስለ ሩታ ያለሽ አቀባበል አንዳንዴ ለራስ ወገን ብቻ ሰው አድልቶ አይ ምናምን ሌላኛውን ወገን ከመግፋት አንጻር ሊሆን ይችላል። አንቺ ጋር ግን ሩታን የምትቀበይበት አንቺ ብቻ ሳይሆን እናንተ ጋር ያለው የሩታን አቀባበል በጣም ደስ የሚልና ቆንጆ ነው። ለኔ ከነገርሽ የተረዳሁት ያንን ነውና ያ ነገር ባለበት ሂደት ውስጥ ደግሞ ልጆቹ ተለያይተው መቅረት የለባቸውም ብዬ አስባለሁኝ። እስከ መጨረሻው እንድታግዢኝ እንድትረጂኝ እፈልጋለሁኝ። ለዛም ነው እኔ የጠራሁሽ እና
ችግር የለም። እኔ በሚያስፈልግህ ሁሉ እኔ እረዳሃለሁ። እንግዲህ ይሄ ሲፈጠር ሚዲያ ላይ ምናምን ባይሆን ደስ ይለኛል፣ ውስጥ ላይ ብናረገው እና የፈለከው ነገር የትኛውም ሰዓት ላይ አለሁ፣ አብሬክ ነኝ። ማድረግ እስቲ ሞክር። አንተ ደግሞ የምሬን ነው፣ የተቻለህን አድርግ። እኔ አለሁ፣ በሚያስፈልግህ ሁሉ ከጎንህ ነኝ። ችግር የለም።
ቡዜ መልካም ፈቃድሽን ስለሰጠሽኝ በጣም ነው የማመሰግነው። የምር ከቀረቤታችንም አንጻር ላታሳፍሪኝ እንደምችይ አስቤያለሁ። ማለት እኔ ቡዜን አንቺን በቅርበት አውቅሻለሁ። ከአንቺ ጋር ያለኝ ቀረቤታ ደግሞ በጣም ደስ የሚልና ቆንጆ ነው። በቃ ባገኘው ቁጥር ስንገናኝ የምናወራቸው የምናሳልፋቸው ጊዜያቶች ለእኔ በጣም ደስ የሚሉኝ ነው እና አሁንም ሳገኝሽ ልክ እንደዛ ነው ያገኘሁሽ እና በጣም ደስ ብሎኛል። የምር አመሰግናለሁ። ከዚህ በኋላ እየተደዋወልን ሩታና አብርሽ አንድ ሊሆኑበት የሚችለውን መንገድ more በደንብ እያሰብን እስከ መጨረሻው እንሄዳለን ብዬ ተስፋ አደርጋለሁኝ። ቤተሰቦች እንዳያችሁት ነው ከቡዜ ጋር የነበረኝ ቆይታ አሪፍ ነው። ያው ሙሉ ቪዲዮ ላይ ወደ እናንተ ስለሚደርስ ሰምታችኋታል ያለውን ነገር፣ ሩታንም የተቀበለችበት መንገድ እሷ ብቻ ሳይሆን ሙሉ ቤተሰቡ ስለ ሩታ ያላቸው አመለካከት በጣም ደስ የሚልና አሪፍ ነው። ቃል እንደገባሁላችሁ አብርሽንም ሩታንም በየግል አውርቻቸዋለሁ። ያለውን ነገር በቪዲዮ ደግሞ ወደ እናንተ አድርሻለሁ። ዛሬ ደግሞ የአብርሽን እህት ቡዜን በአካል አግኝቼ የምታውቀውንና ሁለቱ አንድ ሊሆኑበት የሚችለውን መንገድ በጋራ ለመፍጠር እያወራን ነበረ። ቀጣይ ከቻለን እኔና ቡዜ ካልቻለን ደግሞ ሌላ ሶስተኛ ሰው ፈልገን ሁለቱን አንድ ሊሆኑበት የሚችለውን መንገድ ቁጭ አድርገን ደግሞ ሁለቱን በጋራ የምናስማማበት መንገድ ይኖረናል። ፈጣሪም ይረዳናል፣ ያግዘናል ብዬ ተስፋ አረጋለሁ። ስለነበረን ቆይታ በጣም እጅግ አድርጌ አመሰግናለሁኝ። ይህንን ቪዲዮ እስከ መጨረሻው በማየት ቤተሰብ ሁኑን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እስከምንገናኝ በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።